እንደምታዩት እዚህ ጋር زعفران ማለት ነው። እዚህ كوب ላይ፣ አንድ كوب ላይ زعفران ማለት ይሄ ነው። ይሄ ትንሽዬ ታደርጉና ብርጭቆ ላይ ማለት ነው፣ ኮቡ ላይ ከዛ ወተት ታረጉበታላችሁ። Fresh ወተት ካላችሁ ታረጉትና አንድ 10 ደቂቃ ያህል፣ 10 ደቂቃ ያህል እንዘፈዝፈዋለን። ማለት ይሄ color ኡ የዛዕፈራኑ color ውጥት እንዲል ማለት ነው። ከዛ በኋላ ነው ኬክ መስራት የምንችለው። ሰላም ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁ በሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ የምንሰራው ግብሳ ጌሊ የሚባል የአረቦች የባህል ኬክ ነው ማለት ነው። እንግዲህ እንዴት እንደምንሰራ አብረን የምናየው ይሆናል ማለት ነው። መጀመሪያ እዚህ ጋር እንደምታዩት አራት እንቁላል ያስፈልገኛል። አራት እንቁላል አደርጋለሁኝ። ከዛም በኋላ አራት እንቁላል ካረኩ በኋላ በዚህ በብርጭቆ፣ ይኸው እኔ ሁሌም የምለካው በዚህ ነው። አንድ ኮብ ስኳር እናደርግና ከዛ ስኳሩንና እንትኑን እንመተዋለን። ትንሽዬ እንመታና ከዛ እናያለን። አሁን እንትን እንጨምርበታለን ማለት ነው። ምንድነው፣ ሄል እንጨምርበታለን ማለት ነው። ይኸው እንደምታዩት ይሄንን ሄል እጨምርበትና ከእንቁላሉ ጋር በደንብ መተዋለሁ። ምክንያቱም የእንቁላሉን ሽታ ያጠፋዋል ማለት ነው። ይሄ ሄሉ ማለት ነው። ሄል ማለት ይሄ ነው። የማታውቁት ካላችሁ ሄል ማለት ይሄ ነው። ይሄ powder ኡ ማለት ነው። የተፈጨውን እንደዚህ አንድ በትንሿ ማንኪያ እናደርግና እንፈጨዋለን። እንደምታዩት በደንብ እንመተዋለን። ልክ እንደዚህ ውፍር እስከሚል ድረስ ስኳሩን፣ እንቁላሉንና ሄሉን አንድ ላይ በደንብ እንመተዋለን። አያችሁት እንዴት ውፍር እንዳለ? በደንብ እንደዚህ ከመታን በኋላ እንደምታዩት ነው። አሁን በመቀጠል እንደዚህ ውፍር እስከሚል ከመታ ነው በኋላ በመቀጠል ምን እንጨምራለን? ይኸው እዚህ ጋር እንደምታዩት በተመሳሳይ ኮብ ማለት ነው። በምትለኩበት አንድ ስኳር ባረጋችሁበት በዛው ኮብ አንድ ኮብ ዘይት እንጨምርበታለን ማለት ነው። ይኸው ጨምሬ ያለሁኝ። ከዛ በማስቀጠል ይሄን ወተታችንን ቅድምዬ እንትን ያልነው ይሄ ወተትና ዛፈራኑን ማለት ነው። እዩት፣ እንጨምራለን ማለት ነው። ከዛ አሁንም በድጋሚ በደንብ እንመተዋለን። አሁን በደንብ ተመቷል። ከዚህ አስቀጥለን የምንጨምረው ዱቄት ነው። ይኸው እዚህ ጋር የምታዩት ዱቄት። ቀጥለን ምን እናደርጋለን? በትንሽዬ ማንኪያ ቫኒላ እናደርጋለን። ይኸው እንደምታዩት በትንሽዬ ማንኪያ ቫኒላ እናደርጋለን ማለት ነው። ቫኒላ ለማታውቁት ይሄ እቺ ማለት ነው። ከዛ እንመተዋለን። አሁን የምናደርገው baking powder ነው። Baking powder እንግዲህ እንደምታውቁት ለኬክ ወሳኝ ነገር ነው። Baking powder ምን ያህል እናደርጋለን መሰላችሁ?
በትልቁ ማንኪያ አንድ ማንኪያ baking powder እናደርጋለን ማለት ነው። ከዛ በማስከተል ምን እናደርጋለን? ዱቄት ማለት ነው። 2 ኮብ እንጨምራለን ዱቄት፣ አንድ ጨምሬያለሁኝ። በመከተል ሁለተኛው ይሄው ሁለት ጨምራለሁኝ ማለት ነው። ከዛ አሁንም በደንብ እንመታዋለን። ጨርሰናል። አሁን ምን እናደርጋለን? ኬክ የምንሰራበትን ፓትራ እናመጣና ይሄ ማለት ነው። እኔ በዚህ ነው የምሰራው። እንደምታዩት ይሄ ፓትራዬን አመጣለሁኝ። ትንሽ ዘይት ጣብ አድርጌ እንትን እለዋለሁኝ ማለት ነው። ቀባዋለሁኝ ዘይቱን እንዳይዝብኝ። እንደምታዩት በደንብ ትቀባውታላችሁ። ግድግዳውን በሙሉ አዳርሱት። አሁን ምን እናደርጋለን? የሚያስፈልገን ነገር እዚህ ጋር ሰሊጥ ነው። ሰሊጥ ያስፈልገናል። ሰሊጥ እኔ እነሰንስበታለሁኝ እዚህ ጋር ፓትራው ላይ እንደምታዩት ይህ ነገር በሰሊጥ ነው የሚሰራው። ሞክሩት፣ ሞክሩትና እዩት ማለት ነው። ከዛ እንደዚህ ከነሰነስኩ በኋላ ሰሊጤን ምን አደርጋለሁ? ይሄንን ኬኬን እጨምራለሁ ማለት ነው። ሊጡን እጨምረዋለሁኝ። በጣም ተወዳጅ ኬክ ነው። ከዛ አሁን ሰሊጥ ከላይ አሁንም ከታችም ከላይም ነው ሰሊጥ የምንነሰንሰው፣ እንነሰንስበታለን። በነገራችን ላይ ለቻናላችን አዲስ የሆናችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን መጫን አትዘንጉ። ምክንያቱም እንደዚህ ቪዲዮ በምለቅበት ሰዓት ቶሎ ብሎ ማስታወሻ ይመጣላችኋል ማለት ነው። እንዲሁም ደግሞ ሀሳብ አስተያየት ካላችሁ አስተያየት መስጠት ይቻላል። Comment ላይ ጻፉልን። አሁን 180 አድርገን oven ኣችን ውስጥ የሙቀት መጠኑ 180፣ ብዙ ጊዜ ኬክ ስሰራ እኔ 180 ነው የምጠቀመው። 180 አድርጋችሁ oven ውስጥ ትከቱታላችሁ። መጀመሪያ ከታች የተወሰነ ደቂቃ መጠጥ እስከሚል ድረስ ከታች ብቻ፣ ከላይ አትክፈቱት። Oven ኣችሁን ከታች ብቻ ትከፍቱትና ታቆዩታላችሁ። ልክ መጠጥ ሲል ከላይ ትከፍቱታላችሁ። ከዛ እናወጣዋለን ማለት ነው። ይሄው እንደምታዩት ኬካችን በስሎ ወጥቷል ማለት ነው። እንደምታዩት እንግዲህ ከታች ከፍቼ 180 አድርጌ ምጥጥ እስከሚል ቆይቼ ከዛ ልክ እንደዚህ ስጫነው ከዛም በኋላ ከመጠጠ በኋላ ነው ከላይ የምትከፍቱት ማለት ነው። ከላይ oven ኑን የምከፍቱት።
ለ45 ደቂቃ ያህል ቀስ ብላችሁ ይበስላል ማለት ነው። አሁን አልቋል ማለት ነው። እስቲ ገልብጠን እናየዋለን። ይኸው ኬካችን ተገልብጦ እንደዚህ በጣም የሚያምር ነው። Wow፣ በጣም ያምራል እንደምታዩት። እንግዲህ ሰርታችሁ ቅመሱት ማለት ነው። እስቲ እንቁረሰው። እንግዲህ ለቪዲዮአችን የሆን አዲስ የሆናችሁ subscribe እንዳትረሱ፣ like share አድርጉ፣ ለጓደኞቻችሁ አካፍሉ። ይጠቅማችኋል ብላችሁ ለምታስቧቸው ጓደኞቻችሁ ቪዲዮን share እያደረጋችሁ አደራ። ይሄው እንግዲህ እንደምታዩት በጣም የሚያምር ኬክ ነው። ሽታው ራሱ በጣም ደስ የሚላል። በተለይ ይሄ ዛዕፈራንና ሄሉ በጣም ሽታውን በጣም ያጣፍጠዋልና ስሩና ቅመሱት ማለት ነው ውዶቼ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።